ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጭር መረጃ ነው። ይሄም የኢትዮ ኤርትራ የግጭት መንስኤ የሆነው የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ያመጡት መዘዝ ዛሬም ተጠናክሮ እንደቀጠለ በተለያዩ አቅጣጫ የሚወጡ መረጃዎች ያሳያሉ። ይህ በእንዲህ እንዳለ በሀገራችን የእርስ በርስ ጦርነት የተወጠረው የአብይ አህመድ አገዛዝ አንዱን ሳይጨርስ ወደ አንዱ ጦርነት ለመግባት እንቅስቃሴውን አጠናክሮ እንደቀጠለ አንዱ ማሳያ ነው ሲሉ በርካታ የፖለቲካ ተንታኞች ይናገራሉ። በተመሳሳይ ለበርካታ የፖለቲካ ጥያቄዎችና ትንኮሳዎች በአጠቃላይ ብዙም መልስ የማይሰጠው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሁን ላይ ግን ከኢትዮጵያ ለሚነሳባቸው ትንኮሳ በተመሳሳይ መልስ መስጠታቸው ተዘግቧል። ይህ በእንዲህ እንዳለ የኢትዮ ኤርትራ ግንኙነትን በተመለከተ ቢቢሲ ዘለግ ያለ መረጃ ይዞ ወጥቷል። እንደሚከተለው ይቀርባል። የቀድሞ ፕሬዝዳንት ሙላቱ ተሾመ አደባባይ ያወጡት የኢትዮጵያና ኤርትራ ግንኙነትን በተመለከተ፣ ኢትዮጵያና ኤርትራ በድንበር ይገባኛል ምክንያት በ10 ሺዎች የሚቆጠሩ ሰዎችን ሕይወት ያጠፋ ጦርነት ካደረጉ በኋላ ከ20 ዓመታት በላይ በጠላትነት ቆይተዋል። ይሄ ሁኔታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በፍጥነት ተቀይሮ ሁለቱ ሀገራት ግንኙነታቸውን ከማደስ ባለፈ የአፍሪካ ቀንድ ቀጠናን አንድ ለማድረግ ጥረቶችን አድርገዋል። በሁለቱ ሀገራት መካከል የድንበር ጦርነት በተካሄደበት ወቅትም በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየሀገራቱን ተቃዋሚዎች በመደገፍ ስማቸው ይነሳል። በኋላ ላይም በፌዴራል መንግስቱና ህወሓት መካከል ጦርነት ሲቀሰቀስ የኤርትራ ጦር የኢትዮጵያ መንግስትን ወግኖ መሳተፉ ይታወሳል። በ2010 ዓ.ም የታደሰው የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢሳያስ ግንኙነት ጠንክሮ መሪዎቹ ተደጋጋሚ ጉብኝቶችን አንዳቸው በሌላው ሀገራት ውስጥ አድርገዋል። በተደጋጋሚ ጉብኝታቸው ታላላቅ የመሰረተ ልማት ፕሮጀክቶችና ወታደራዊ ተቋማት ሳይቀሩ ጎብኝተዋል። ምንም እንኳን ሁለቱ ሀገራት ግንኙነታቸውን ሲያድሱ ስለደረሱት ስምምነት እስካሁን የሚታወቅ ነገር ባይኖርም፣ የኢትዮጵያ የውጭ ጉዳይ ሚኒስቴር በየሳምንቱ በሚሰጠው መግለጫ በተደጋጋሚ ከሚነሱ ጥያቄዎች መካከል የሁለቱ ሀገራት ግንኙነት በምን ላይ ይገኛል የሚለው ቢሆንም ግልጽ ምላሽ ሳያገኝ ዛሬ ላይ ደርሷል። የሁለቱ ሀገራት ግንኙነት መቀዛቀዝ የጀመረው ደም አፋሳሹ የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት መፍረሱን ተከትሎ መሆኑ በስፋት ይነገራል። በሁለቱ ሀገራት በኩል የነበረውን ግንኙነት የበለጠ የማጠናከሩ ሁኔታዎችን በተመለከተም ምንም የሚሰማ ነገር የለም። በትግራይ ህወሓት መሪዎች መካከል የተፈጠረው አለመግባባት እየተባባሰ ባለበት በዚህ ወቅትም የቀድሞው ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሑፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ የሚያሳይ ሆኗል። የኢትዮጵያ መንግስትን በመወከል በተለያዩ መድረኮች የሚገኙት የቀድሞው አምባሳደር ዶክተር ሙላቱ ተሾመ በተለያዩ ወገኖች በማህበራዊ ሚዲያና በውይይቶች ላይ በተዘዋዋሪ ሲነሱ የነበሩ ጉዳዮችን በቀጥታ በማንሳት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆኑን በመጥቀስ ከሰዋል። የቀድሞው ፕሬዝዳንት ዶክተር ሙላቱ ተሾመ።
ደም አፋሳሹን የትግራይ ጦርነትን ያስቆመው የፕሪቶሪያውን ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ብሎም በአካባቢው ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸው ብለዋል። እንዲሁም ፕሬዝዳንት ኢሳያስ አፈወርቂ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም የከሰሱ ሲሆን፣ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ የውስጥ ጉዳዮች ውስጥ እጃቸውን እያስገቡ መሆናቸውን በጽሁፋቸው ወቅሰዋል። ይህንን ክስ በተመለከተ የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል በኢትዮጵያ ያለውን ግጭት ምንጭ ከውጭ እንደመጣ ማድረግና ኤርትራን መሸሸጊያ የሚያደርግ ነው በማለትም በኤክስ ገጻቸው ላይ ዝርዝር መልስ ሰጥተዋል። በማስታወቂያ ሚኒስቴሩ በግል የኤክስ ገጻቸው ላይ ለቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ጽሁፍም በሰጡት ምላሽ ላይ ያነሷቸው ነጥቦች በእርግጥም በሁለቱ መንግስታት መካከል ያለው ግንኙነት መበላሸቱን እንዲሁም የመከዳት ስሜት መኖሩን የሚያመላክቱ ናቸው ሲል ቢቢሲ ዘርዝሯል። እየተካረረ የመጣው ግንኙነትን በተመለከተ ከመገናኛ ብዙሃን ርቀው የቆዩት የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ላይ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሑፍም በኤርትራና ኢትዮጵያ መካከል ያለው ግንኙነት ያለበትን ሁኔታ የሚያመላክት ነው። ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜ ሁለቱም ለተቃዋሚዎች ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር ይታወሳል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ነገሮች ተቀይረው ነበረ። ከቅርብ ጊዜ ወዲህ ግን የኤርትራ ተቃዋሚ እንቅስቃሴዎች በይፋ አዲስ አበባ ውስጥ ስብሰባቸውን ማድረጋቸው የሚታወቅ ሲሆን፣ አሁን የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ እንዳሉት ደግሞ የኤርትራ መንግስት የህወሓትን አንድ ወገን እንዲሁም በአማራ ክልል የሚንቀሳቀሰውን ታጣቂ ቡድን በመደገፍ ከሰዋል። ከጥቂት ወራት በፊትም ፕሬዝዳንት ኢሳያስ ለሀገራቸው ቴሌቪዥን በሰጡት ቃለ ምልልስ ላይ የተነሱ ሀሳቦችን በመጥቀስ ለገዢው ፓርቲ ብልጽግና ቅርብ በሆነው ፋና ቴሌቪዥን ላይ ግልጽ ነቀፋ በፕሬዝዳንቱ ላይ መቅረቡ ይታወሳል። እንዲሁም የአምባሳደር ዶክተር ሙላቱ ተሾመ ጽሑፍ በወጣበት ዕለትም ከ50 ዓመታት በፊት በኢትዮጵያ መንግስት ኃይሎች ተፈጽመዋል የተባሉ በሺዎች የሚቆጠሩ ኤርትራውያንን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሑፎችን የያዙ ወጣቶችም በአስመራ ጎዳና ላይ ሰልፍ አድርገዋል። በተጨማሪም ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈጸሟን ተከትሎ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በግልጽ ከኢትዮጵያ ተቃራኒ በመቆም ከግብፅና ከሶማሊያ ጋር በመወገን በተቃራኒ የሶስትዮሽ ትብብር መድረክን አስመራ ላይ መመስረታቸው ይታወቃል። የኢትዮጵያ መንግስት በይፋ ከኤርትራ አንጻር አሁን ያለውን አቋሙን ባይገልጽም እነዚህ ሁሉ ሁኔታዎች እየተደራረቡ በመሄድ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ ላይ በጽሑፍ ካቀረቡት አመለካከት የተለየ ይሆናል ተብሎ አይታሰብም ሲል የተለየ ይሆናል ተብሎ አይታሰብም ብሏል ቢቢሲ ባወጣው መረጃ። ቢቢሲ በመቀጠል የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን በተመለከተ በኢህአዴግ ውስጥ የኦሮሞ የፖለቲካ ፓርቲ የነበረው የኦህዴድ አባል የነበሩት ዶክተር ሙላቱ ተሾመ እስከ ዶክትሬት ዲግሪያቸው ድረስ የተማሩትም ቻይና ውስጥ ነው። በኢትዮጵያ መንግስት ውስጥም ከሚኒስትርነት እስከ ፕሬዝዳንትነት በሚደርስ የኃላፊነት ቦታ ላይ ሰርተዋል።
ከነዚህም መካከል የኢኮኖሚ ልማትና ትብብር ምክትል ሚኒስቴር፣ የግብርና ሚኒስቴር፣ የፌዴሬሽን ምክር ቤት አፈ ጉባኤ እንዲሁም በቻይና፣ በጃፓን፣ በቱርክና አዘርባንጃ የኢትዮጵያ አምባሳደር ሆነው አገልግለዋል። ኋላ ላይም ፕሬዝዳንት ግርማ ወልደ ጊዮርጊስን በመተካት ወሳኝ የሆነ ስልጣን በሌለው የሀገሪቱ ርዕሰ ብሔር ቦታን ይዘው ለ5 ዓመታት ያህል ሰርተዋል። ጠቅላይ ሚኒስትር አብይ አህመድ ወደ መሪነት ከመጡ በኋላ የስልጣን ዘመናቸውን አጠናቀው ተሰናብተዋል። ነገር ግን በተለያዩ ጊዜያት የጠቅላይ ሚኒስትሩን መልእክቶች ይዘው ወደ ተለያዩ ሀገራት ሲያመሩ እንደነበር የመንግስት መገናኛ ብዙሃን ዘገባዎች ያመለክታሉ። ከነዚህም መካከል በቻይና፣ በጃፓን፣ በኡጋንዳና በሶማሌላንድ በተካሄዱ ይፋዊ ዝግጅቶች ላይ የተገኙ ሲሆን የጠቅላይ ሚኒስትር አብይ አህመድ ልዩ መልእክቶችን ማድረሳቸውም ተዘግቧል። በተጨማሪም ዶክተር ሙላቱ ተሾመ Center for Investment Networking ኢትዮጵያ የተሰኘ ድርጅት ማቋቋማቸው ከ4 ዓመት በፊት ተነግሮ ነበረ። ምንም እንኳን ዶክተር ሙላቱ ተሾመ ከመንግስት በይፋ የተሰጠ ኃላፊነት ስለመኖሩ ባይታወቅም የጠቅላይ ሚኒስትር አብይ አህመድ መልእክቶችን በተደጋጋሚ ወደ ተለያዩ ሀገራት መሪዎች ከማድረሳቸው ጋር በተያያዘ ልዩ መልእክተኛ እንደሆኑ ይጠቀሳሉ። በተጨማሪም ዶክተር ሙላቱ ተሾመ በተለያዩ መንግስታዊ ታላላቅ ስርዓቶች ላይ ከሌሎች ከፍተኛ የሀገሪቱ ባለስልጣናት ጋር በተደጋጋሚ ከመታየታቸው አንጻር በመንግስት ዘንድ ተሰሚነት እንዳላቸው ይታመናል። የሀገሪቱ መሪ ፓርቲ ብልጽግና በቅርቡ ሁለተኛ ጠቅላላ ጉባኤውን ሲያደርግም ከጠቅላይ ሚኒስትሩና ከምክትል ጠቅላይ ሚኒስትሩ ጎን ሆነው ታይተዋል። ቢቢሲ የኢትዮ ኤርትራ ትንኮሳን በተመለከተ ዘገባውን በዚህ መልኩ አጠናቋል። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር፣ ዘረኝነት ይውደም።